ናፍታ ይላል። የእኛ ደግሞ ይሄ ጌሾ ጥቅም ብር የሚሰጠን ደግሞ ይሄ ነው።
አርሶ አደር አበጓ ታደለ በአነደድ ወረዳ ወንጋ ንፋሳን በተባለች ቀበሌ ነው የሚኖሩት። አርሶ አደሩ የጓሮ ቦታ ቢኖራቸውም በዘመናቸው ልክ ያን ያህል ተብሎ የሚጠቀስ ጥቅም እንዳልሰጣቸው አጫውተውናል። ከ7 ዓመት ወዲህ ግን ይህንን ቦታ ለማልማት ፍላጎት እንዳሳደረባቸውና የተለያዩ የጓሮ አትክልቶችን ለመትከል መወሰናቸውን ገልጸዋል። ውሃን ከከርሰ ምድር በማሰባሰብ በገዙት ጄኔሬተር አማካኝነት አትክልቶችን በማጠጣት ሲደርሱም ለገበያ በማቅረብ ከማሳቸው ጥቅም ማግኘት መቻላቸውን ተናግረዋል።
በአይነት እንደነ ቁስጣ፣ እንደነ ቀይ ስር፣ እንደነ ጥቅል ጎመን በዚያ ገንዘብ ሳገኝ እንደገና እኔም ልጆቼም በቃ ገንዘብ ማግኘት መቼም ዝም ብሎ በለው በለው ይላል፣ እንኳን ቀን ሌት ያሰራል ስንል ዛሬ እንዲሁም ያ ሁሉ መሬት እያለ ጤፍ ስንዴውን እየሸጥኩት ብር ቁጠባ ያላስቀመጥኩት እንዲሁም አሁን ወደ ቁጠባ አይደለም እኔ ልጆቼም ሚስቴም ወደ ቁጠባ እያስቀመጥን ወደ ኢትዮጵያ ንግድ ባንክ እያስቀመጥን ለውጥ አምጥቻለሁ።
በጊዜያዊነት የሚያገኙት ገቢ አዋጭ በመሆኑ ቋሚ ፍራፍሬዎችን እንዲተክሉ እንዳነሳሳቸው የሚገልጹት አርሶ አደሩ ከግብርና ባለሙያ በተሰጣቸው ምክር አማካኝነት ለአካባቢው ተስማሚ የሆኑ ቋሚ ፍራፍሬዎችን መትከላቸውን ገልጸዋል። አሁን ያዩት ነገርም ተስፋ ሰጥቷቸዋል።
ወደ ቋሚ አትክልት ስገባ እንደነ ቡና፣ እንደነ አምበል፣ እንደነ አቮካዶ፣ እንደነ ዘይቶና፣ እንደነ ፓፓያ፣ እንደነ ትርንጎ በአይነት ያሉ አትክልቶች አሉ እና በዚህ አጋጣሚ ነገር ቀይ ስርና ጥቅል ጎመን አዋጭ አይደለም፣ ቋሚ አትክልት ማድረግ አለብኝ በሚል ወደዚህ የምታዩት አትክልትና ፍራፍሬ ይሄ ነው። በዚህ ጥሩ ለውጥ እያመጣውና እኔም እየተጠቀምኩ።
ባለችኝ አነስተኛ ቦታ የጓሮ አትክልቶችን በመትከልና ለገበያ በማቅረብ የሚያስፈልጉኝን መሰረታዊ ፍጆታዎች ማሟላት አስችሎኛል ያለን ደግሞ ሌላኛው የቀበሌዋ ነዋሪ አርሶ አደር ፍሬው አንዳርጋቸው ነው።
በወር ጥቅል ጎመንም አገዳም እየሸጥኩ ቢያንስ በወር ውስጥ አንድ 700 600 ብር አገኛለሁ። በአመት ግን ጠቅልዬ አንድ 5,000 6,000 ብር አገኛለሁ። እና የማዳበሪያ ወጪ ሸፍኖልኛል ጠቅሉ የቤትን ችግር። ጤፍ ብዘራት ይቺ ማሳ አሁን እንደዚያ የማገኝላት ግፋ ቢል ሁለት ማዳበሪያ ጤፍ ነው ቢወጣት 2,000 ብር ነው በአመት። ግን የጓሮ ጥቅም አትክልቱ የሚጠቅም እየቀደም በየወራዊ ይሰጣል። በአመት ዙሮ ብዙ ጠቀሜታ ይሰጣል።
ከዚች ቀበሌ በተጨማሪ ወረዳው ለአትክልትና ፍራፍሬ ተስማሚ የአየር ጸባይና በቂ የከርሰ ምድር ውሃ ያለው እንደሆነ ከወረዳው ግብርና ጽሕፈት ቤት የተሰጠን መረጃ ያመለክታል። ይሁን እንጂ ከመደበኛ ሰብሎች ውጭ ለአትክልትና ፍራፍሬ ትኩረት እንዳልተሰጠው ነው የሚታመነው። የወረዳው ዋና አስተዳዳሪ አቶ መለስ አይችሌ በትንሽ ማሳዎች ሳይቀር ሰፋ ባለ መንገድ አትክልቶችንና ፍራፍሬዎችን ለማስፋፋት ለአርሶ አደሩ የግንዛቤ ማስጨበጫ ተግባራት እየተሰሩ መሆኑን አስታውቀዋል። በዚህም ተስፋ ታይቶበታል ይላሉ።
የቡና ችግኝ ወስዶ የመትከል እንዲጸድቅለት የመንከባከብ፣ አቮካዶ፣ ማንጎ ወስዶ የመትከል እንዲጸድቅለት የመንከባከብ፣ ከባህር ዛፍ እና ከሌሎች ያልወጣውን እይታ ወደዚህ የማምጣት ሁኔታ ጅምር እንቅስቃሴው ጥሩ ነው። ከዛ አኳያ የግብርና ተቋም እንደ ተቋምም ጭምር ወስዶ እየሰራ ያለው እንቅስቃሴ በተለይ በዚህኛው በጀት ዓመት ጥሩ ተስፋ የሚሰጥ ነው። ወጣቶችን በዚህ ረገድ ከማስገባት አኳያም ጅምር እንቅስቃሴ አለ። ሰፊ አይደለንም፣ ግን ወጣቶችን በአትክልትና ፍራፍሬ ልማት የማሳተፍ ገቢ እንዲያገኙ አካባቢውንም ተጠቃሚ እንዲያደርጉ የተጀመረ ያለ ስራ እንዳለ ለማንሳት ነው።
አትክልትና ፍራፍሬዎችን ለማስፋፋት ችግኞችን አፍልቶ ለአርሶ አደሩ ከመስጠት በተጨማሪ አስፈላጊውን ድጋፍ ለማድረግ ወረዳው በቁርጠኝነት እንደሚሰራም አስተዳዳሪው አስታውቀዋል።
የሴቶችን